بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ ያው የፊቅህ ትምህርታችንን እየተማርን ነው። ዛሬ ኢንሻአላህ ስለ ውዱእ አደራረግ እናያለን። ነቢያችን ሰለላሁ ዐለይሂ ወሰለም ውዱእ እንዴት ሲያደርጉ እንደነበረ ማለት ነው። ያው ውዱእ እስቲንጃ እንዴት እንደሚደረግ ያንን ነገር አይተናል። ኢንሻአላህ ውዱእ እናያለን። ውዱእ የሚያደርግ ሰው ያው ጧሃራ የሆነ ውሃ ያመጣል። ጧሃራ ውሃ ማን ነው የት ነው የሚለውንም አይተናል ኢንሻአላህ። ስለዚህ ውሃው ከመጣ በኋላ ምንድነው የሚያደርገው? መጀመሪያ ሶስት ጊዜ ሶስት ጊዜ እጁን ይታጠባል። እስከዚህ ድረስ ሶስት ጊዜ የምለው ማለት ሶስት ጊዜም ሱናው ነው። ከፈለገ ሁለቴም ይችላል፣ ከፈለገ አንዴም ሊሆን ይችላል። ከእንቅልፉ የተነሳ ከሆነ በእርግጥ ይሄን ሶስቴ መታጠቡ ግዴታ ነው ማለት ነው። እጅ ያለው አሁን ሶስት የሚታጠበው የትኛው ነው? ከዚህ በኋላ ያለችው ማለት ነው። ይችን ማለት ነው። ስንት ይታጠባል? ሶስት ሶስቴ ይታጠባል ማለት ነው። ጧሃራ በሆነ ውሃ ማለት ነው። ከዛ ይህንን ካደረገ በኋላ ምንድን ነው የሚያደርገው? ሶስቴ ከታጠበ በኋላ ወደ መጉመጥመጥ ይሄዳል ማለት ነው። ውሃ ይዘግንና ውሃ ዘግኖ ወደ አፍንጫውና ወደ ውሃው አንዴ ዘግኖ እንደሚያደርገው አንዴ ከዘገነ ወደ አፍንጫውና ወደ አፉ ያስገባል ማለት ነው። ወደ አፍንጫውና አፍን ወደ አፉ ያስገባል። አፉ ላይ ያስገባውን ከዛ ይጉመጠመጣል፣ ጥርሱን በእጁ ይጠርጋል ማለት ነው። ከዛ ውሃውን ይተፋዋል። አፍንጫው ላይ የገባው ደግሞ ያው ያወጣዋል ማለት ነው። ማስገባቱ እስቲንሻቅ ይባላል። ውሃውን ማስወጣቱ ካፍንጫው እስቲንሳር ይባላል እንደሚታወቀው። ስለዚህ ይህን የሚያደርገው አንዴ ይዘግናል፣ ወደ አፉና ወደ አፍንጫው ያስገባል ማለት ነው። ይህን እንግዲህ ሶስቴ ያደርገዋል። አንዴ ግዴታ ነው፣ ሁለተኛው ሱና ነው፣ ሶስተኛውም ሱና ነው ማለት ነው ውዱእ ሲያደርግ። ከዛ በኋላ ይሄን ወደ አፍንጫውና ወደ አፉ ካስገባ በኋላ ይሄንን ካደረገ ቀጣይ የሚመጣው ምንድን ነው? ፊቱን መታጠብ። ፊቱን ይታጠባል። ውሃ ይዘግና ፊቱን ይታጠባል። ፊቱን ሲታጠብ የትኛው ነው? ለምሳሌ ይሄ ጸጉር ዙሪያ ያለው ሁሉ ፊት ነው። ይሄ ጸጉሩ የበቀለበት አለ አይደለ? ይሄ ከጸጉር ጀምሮ እንደዚህ ሆኖ ይሄ ያለው ሁሉ ፊት ነው። እንደዚህ ሁሉ ማለት ነው። ይሄ ሁሉ ፊት ነው። ያው አንዳንዶቹ ሐዲሶች እንደ የሶሐቦች ንግግርም ይሄኛው መታጠብ እንዳለበት፣ ይሄ ማለት በጺሙና በጆሮ መካከል ይቺ ክፍተት ነገር አለች አይደለም? እሷን ከአይሻም ተገኝቷል፣ ይታጠባል። ስለዚህ አብሮ ያጥበዋል ማለት ነው እንደዚህ አድርጎ። ምክንያቱም ፊት የሚባለው ከየት ነው ይላሉ? ከዚህ ጸጉር ማብቀያ ጀምሮ እስከ አገጭ ድረስ ያለው ነው። ከዚህኛው ጆሮ ጀምሮ ደግሞ እስከዚህኛው ጆሮ ያለው ይሄ ፊት ይባላል። ጺም ያለው ሰው ያው ብዙ ጺም ከሆነ ያለው ምንድነው የሚያደርገው? ከላይ ያለውን ካጠበ ውስጥ ያለው ባይፈለፍለውም በደንብ አድርጎ ይሄ በቂ ነው፣ ችግር የለውም። ውስጥ ያለውን ባይፈለፍለውም ውስጡን መፈልፈሉ ምንድን ነው? ሱና ነው። እንደዚህ ውስጡን እንደዚህ እያደረገ ወደ ውስጡ ውሃ እንዲገባ ማድረጉ ሱና ነው። ግን ዝም ብሎ ከላይ እንደዚህ ብሎ ከታጠበ በቂው ነው ማለት ነው፣ ውዱእ ሲያደርግ ማለት ነው። ይሄን ፊቱን ስንት ጊዜ ነው የሚያጥበው? ሶስቴ ነው ማለት ነው። ፊቱን ሶስቴ ነው የሚያጥበው ማለት ነው። ሌላው ፊት መታጠብ እና አፉን መጉመጥመጥና አፍንጫው ላይ ውሃ አስገብቶ ማውጣቱ እነዚህ ዋጅቦች ናቸው፣ ግዴታዎች ናቸው። ሱና ያልነው የእጁ ብቻ ነው መጀመሪያ ላይ ያልነው ማለት ነው። እሱም ሱና ያልነው ከእንቅልፉ ከሆነ የተነሳው ግን ይሄ ሱና ያልነው ራሱ ምን ይሆናል ብለናል? ዋጅብ ይሆናል ብለናል። ስለዚህ አሁን ምናደርግን እጁን ታጠበ፣ ተጉመጥመጠ፣ ፊቱን ታጠበ። ከዛ ወዴት ይሄዳል? ወደ እጁ ይሄዳል ማለት ነው። መልሶ ወደ እጁ ይሄዳል ማለት ነው። ስለዚህ እጁን ደግሞ እስከ ምን ይታጠባል? እስከ ክርን ድረስ ይታጠባል ማለት ነው። ሙሉ ነው የሚታጠበው። አሁን ሁለተኛው ሲያጥብ አንዳንድ ሰው ይችን ብቻ ያጥባታል። ከዚህ ጀምሮ እስከዚህ ያለችውን ያጥባታል። ትክክል አይደለም። የሚታጠበው የትኛው ነው? ከዚህ ጀምሮ እስከ መጨረሻ ጣቶቹ ሙሉ ነው የሚያጥበው ማለት ነው። እንደዚህ እያደረገ ሙሉን ያጥባል ማለት ነው። እጁን ሲታጠብ እንደዚህ እያደረገ መፈልፈሉ እንዳይረሳ ማለት ነው። በጣቶቹ መካከል እንደዚህ እያደረገ ውሃ ነክቷል አልነካም፣ ውሃ መንካቱ ግዴታ ነው። እዚህ ውዱእ ሲያደርግ ግዴታው ምንድነው? ውሃ መዳረስ አለበት ነው። ማሸቱ ምናምኑ ያው ሱና ነው። ግን ዋናው ግዴታው ምንድነው? ውሃ መድረስ አለበት ነው። እንደዚህ የሚነካ ከምንድነው ውሃ ያልነካ ነገር ካለ ያው እንዲነካ ማለት ነው። ስለዚህ ከዛ ግራውንም እንደዛው ይታጠባል ማለት ነው። ግራውን እንደዚህ አድርጎ ይታጠባል ማለት ነው። ሙሉውን ያው ቀኝን አስቀድሞ ወደ ግራ መሄድ ሱና ነው። ቀኙን አስቀድሞ ወደ ግራ መሄዱ ያው ሱና ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሁሌም እንደዚህ ነው ታጥቦ የሚያውቁ፣ ሌላ ከግራ ወደ ቀኝ ሄደው አያውቁም። ስለዚህ ይሄን ያደርጋል ማለት ነው እጁን ሲታጠብ እና ደግሞ ሌላው ሲታጠብ ይሄ ክርኑ መንካቱ እንዳይረሳ ማለት ነው። ክርኑን መንካቱ እንዳይረሳ፣ ምክንያቱም ቆዳው እዚህ የተጣጠፈ ምናምን ስላለው እንደዚህ እያደረገ ያስነካዋል ማለት ነው። ብዙ ማካበዱና እንትን ማለቱ አያስፈልግም፣ ብቻ መንካቱ ብቻ ለማረጋገጥ ያክል ማለት ነው። ስለዚህ አሁን ምን አደረገ? ይሄን ታጠበ ማለት ነው። ከዛ ቀጥሎ ወዴት ነው የሚሄደው? ወደ ራሱ ማለት ነው። ወደ ራሱ ሲያብስ ጸጉር ውሃ አንስቶ አንዴ ብቻ እንደዚህ አድርጎ እስከ መጨረሻው ድረስ ይሄዳል። ጸጉር የመጨረሻው አለ አይደለ? ማጅራቱ እዛ ድረስ ከሄደ በኋላ ይመለሳል አንዴ ማለት ነው። ላይ ላዩ እንደዚህ ሄዶ እንደዚህ ይመለሳል ማለት ነው። በቃ ውሃ አንዴ አንስቶ ማለት ነው። ከዛ ይመለስና ምን ያደርጋል? ጸጉሩን ያብሳል፣ እንትኑን ጆሮን ያብሳል። ምንድነው የሚያደርገው? በዚህ በአመልካች ጣቱ የጆሮን ውስጥ ያብሳል። በአመልካች ጣቱ የጆሮን ውስጥ ያብሳል።
በአውራ ጣቱ ደግሞ የጆሮውን ውጨኛው እንደዚህ አድርጎ ያብሳል ማለት ነው። እንደዚህ አድርጎ ጸጉሩን ሲያብስ አብሮ ምን ያብሳል? ጆሮውን ያብሳል ማለት ነው። ጸጉሩን ሲያብስ አብሮ ምን ያደርጋል? ጆሮውን ያብሳል ማለት ነው። አፍንጫና አፍ ከፊት ናቸው። ጆሮሳ ከምንድን ነው? ከራስ ጋር ነው አብሮ የሚታበሰው፣ አይታጠብም፣ ይታበሳል ማለት ነው። ስለዚህ አሁን ምን አደረግን? ይሄን ካበሰ በኋላ ምን ያደርጋል? ቀጣይ ምንድነው? ወደ እግሩ ይሄዳል ማለት ነው። ጸጉሩን ሲያብስ ማጠብም አይደለም፣ ማበስ ብቻ ነው፣ አንዴ ብቻ ነው። ሌሎቹ እስካሁን ያየናቸው ሶስት ድረስ ሱና ነው፣ ዋጅቡ አንድ ነው። የጸጉር ግን አንዴ ብቻ ነው። ጸጉር ከጆሮ ጋር አብሮ አንድ ውሃ ይዘገና አብሮ ይሄዳል፣ አብሮ ያብሰዋል። አንዴ ብቻ ነው ማለት ነው። ሱናውም አንድ ብቻ ነው ማለት ነው። ይሄን ካደረገ በኋላ ወዴት ይሄዳል? አሁን ወደ እግሩ ይሄዳል ማለት ነው። እግሩን ሲታጠብ ያው እንደሚታወቀው ያው እስከ ቁርጭምጭሚቱ ድረስ እንደዚህ እያደረገ እግሩን እንደዚህ እየፈለፈለ እስከ ቁርጭምጭሚቱ ድረስ ያለውን ሙሉን ያጥባል ማለት ነው። ይሄ ስንት ጊዜ ነው የሚያደርገው? ሶስት ያደርገዋል ማለት ነው። ቁርጭምጭሚቶቹም መታጠብ አለባቸው። ቁርጭምጭሚት መታጠብ አለበት። ተረከዙንም በደንብ ውሃ እንደነካ ማረጋገጥ አለበት ማለት ነው። ተረከዙን ውሃ በደንብ አስነክቶ ሶስት ያጥባል ማለት መጀመሪያ ቀኝ እግሩን ይታጠባል፣ ከዛ ግራ እግሩን ይታጠባል። ቀኝ እግሩን አጥቦ ወደ ግራ እግሩ ይሄዳል። ይህን ማድረጉ ምንድን ነው? ሱና ነው ማለት ነው። ስለዚህ እግር መታጠብ ግን ዋጅብ ነው፣ ግዴታ ነው። ስለዚህ በጣቶቹ መካከል እየፈለፈለ ሁሉም መንካቱን ማረጋገጥ አለበት። በተለይ እግሩ ላይ ጥንቃቄ ያስፈልጋል። ምክንያቱም ላይነካ ይችላል። እግር ብዙ ጊዜ ያው በእግርህ ስለምትሄድም ብዙ ነገር ሊኖረው ስለሚችል ውሃ መንካቱን እርግጠኛ መሆን አለበት ማለት ነው። ውዱእ የሚደረገው ይሄ ነው ማለት ነው። ስለዚህ ሁሌ እንደዚህ ነው የሚደረገው። አንድ አንድ ማድረግ ሁሉም ግዴታ ነው። ሁለት ሱና ነው፣ ሶስት ሱና ነው። ከዛ በላይ ቢድዓ ነው፣ የለም፣ ነቢያችን ሰለላሁ ዐለይሂ ወሰለም አላደረጉትም። ስለዚህ ይሄ ነው የሚደረገው ውዱእ አደራርጎ የነቢያችን ሰለላሁ ዐለይሂ ወሰለም። ወላሁ አዕለም፣ ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።